ግን ምን አስበህ ነው? የሚቀለድበት ነገር ቢጠፋ በትዳር ትቀልዳለህ? ሚስትህን አስይዘህ ቁማር ትጫወታለህ? ህይወትህን፣ ኑሮን፣ እንጀራህን፣ ትዳርህን፣ እቤትህን አስይዘህ ቁማር ትጫወታለህ? ቢቀለድ ቢቀለድ በህይወት ይቀለዳል? እንኳን እሰየው እንኳንም ቀልድ ሆነ። እንደው ቀልድም ቢሆን እንኳን እንደዚህ አይነት ቀልድ ይቀለዳል? ምን እንድትል ነበር የጠበቀው? እሰይ የኔ ቶፋ፣ የኔ ቶፋ ቶፍ፣ አንደኛዋን ሴትን ክንድ ላይ ተነቀስ፣ ሌላኛዋን መቀመጫ ላይ ተነቀሳት እንድትል ነበር ያሰብከው? ምን እንድትል ነበረ? የእሷን እይታ ወይንም የእሷን reaction ማየት ነው የፈለግከው አይደል? ምን አይነት reaction ነበር የጠበቅከው? እቤት ጠብቃ ስትመጣ እሰይ የኔ ጌታ፣ የኔ ባል፣ የኔ ንጉስ፣ አንተ እኮ ቀልደኛ ተጫዋች ነህ። ሌላኛዋን ሴት ደግሞ መቀመጫ ጭን ላይ ተነቅሳትና እንድትል ነበር የጠበቅከው? ማንኛውም ሴት ሊሰማት የሚችለውን ስሜት እኮ ነው የተሰማት። ማንኛውም ሴት ይሰማታል። በቃ ሶፊ ልክ ናት። ምንም የተሳሳተችው ነገር የለም። ማንኛውም ሴት ልትወስን የምችለውን ነገር ነው የወሰነችው ሶፊያ። ህይወት እንዲህ ዕቃቃ ጨዋታ አይደለም። ወንድ ልጅ በነገራችን ላይ መጠጥ በሰል ሳይል ትዳር ውስጥ እንዳይገባ ይባላል። ምክንያቱ ምን ይመስላችኋል? በልጅነቱ ዕቃቃ ሲጫወት እንደነበረው አፍርሶ መገንባት ይመስለዋል። ትዳር እንደዛ ነው ይመስለው። አባቶቻችን እኮ በሚስትና በሀገርና በሚስት አይቀለድም ይላሉ። በሀገርና በሚስት ድርድር ቀልድ የለም ይላሉ። አንተ በሚስት ትደራደራለህ፣ በህይወት ትቆምራለህ፣ ጆተኒ ትጫወታለህ። ምን አስበህ ነው ግን? አላማ ምንድን ነው? ይሄ ነው እኮ ወንዶች መጠጥ ሳይሉ ትዳር የያዙ የሚባልበት ይሄ ነው። በቃ በወጠጤነት ትዳር ትዳር ትላላችሁ፣ ትገባላችሁ። ይኸው የትዳር ፕላኑ ይጠፋችኋል። ትዳር እንዴት እንደሆነ እንኳን ምኑንም አያውቀውም። አሁን ቶፊቅ ትዳር በየትኛው አቅጣጫ እንደሚኖር ምኑም አላወቀው። በ11ኛው ሰዓት ያዙ ይልቀቁኝ፣ ላብድ ነው፣ ልሰቀል ነው፣ ምን ዋጋ አለው? መጥነህ መደቆስ ነው እንጂ ነገሩ ካረረ ሁሉ ከተበላሸ በኋላ ያዙ ይልቀቁኝ ቁሪ ምን ይበጃል? ምንም አይበጅም እኮ። ከዚህም በፊትም ተጣልታችሁ ነበር። የተጣላችሁት በምንድን ነው? በሴት። አሁንም የምትጣሉት በል እንዴ! አንተ እንደ ኮርማ ሴቱን ማተራመስ አታቆምም እንዴ? ትዳር መስረታል። ሰብሰብ በል ወደ ቤት። አንድ እኮ ግድ ነው፣ ሁለት ሶስት መነገድ ነው። ያንተ ንግድ ነው እንዴ ያስከው? እንደ ኮርማ ወጠጤ ያገኘኸውን ሴት ሁሉ የምታንባባው። ሰብሰብ በል በቃ ትዳር መስርታል። ወንድ ልጅ ትዳር ሲመሰርት ሰብሰብ ቤቱ ክትት ይላል። በቃ ሁሉን ነገር ገደብ ያበጅለታል እኮ። እስከ መቼ እስከ መቼ እንደዚያ ሽሽ ገዳሜ? ለስሜቷም ተጠንቀቅላት። ሶፊ እንደዚህ ለምን ወሰነች ልንል አንችልም። እኛም በየቤታችን እንዲህ አይነት ነገር ቢሆን የምንወስነው ነገር ነው። በቃ እኛ ሴቶች እኔን የምትወስኙ ምንድን ነው ብትሉኝ ይሄንን ነው የምወስነው። ከዚህ የተሻለ ምንም አልወስንም። በቃ ከዚህ የተለየ የተረጋጋ ነገር የምወስንበት ነገር የለም። በቃ እንኳንም ዋናው ነገር ውሸት ሆነ። እውነት ቢሆን ምን ልትሆን ነበረ? ከዚህ በላይ ራሱ እንጀራ ይሻግት ነበረ። እንኳንም ሳክስ ሆነ። ካደረክ በኋላ ደግሞ በቃ የእውነት የውሸት እንደሆነ ነግሬሽ የለ ወደ ቤትሽ ተመለሽ። እንዴ እቃቃ ጨዋታ ነው እንዴ? በዚች ልጅ ጭንቅላት ላይ የምትጫወተው እቃቃ ነው። ዛሬ አፍርሰ መልሰ የምትገነባው፣ ጠዋት ተጫውተ ከሰዓት አፍርሰ ደግሞ ለነገ የምትጫወተው እቃቃ ጨዋታ ነው እንዴ ትዳር? ይቺ ልጅ እኮ ፍቅሬም ብላ ትዳሬም ብላ ሁሉን ነገር ጥላ ጥላ መጣችልን። አንተ ተንከባክበ ቤቴ ትዳሬ ብለ መኖር ሲገባ እንደ ኮርማ ሴቱን ታተራምሳለህ። የሴት ልጅ እኮ ትቀናለች። ያገኘውን ሴት ሁሉ ስታቅፍ፣ ስትሳሳም፣ ስትላላስ እንዴት ነው የማትቀናው? ስለምትወድ ነው። ቅናቱም ስለምትወድ ነው። አንተ አልተረዳውም። አንተ አልገባም። በቃ ተወዳጅ የሆንክ ያህል ስሜት ነው የሚሰማ። No፣ ማንኛውም ሴት ትጠየቃለች፣ ማንኛውም ወንድ ይጠየቃል። ግን የሚመርጠው አንድ ሰው ነው። የምትመርጠው አንድ ሰው ነው። ሌላ ሰው ሳይፈልጋት ቀርቶ አይደለም አንተ ላይ ሙጭጭ የምትለው። አይ ምርጫዬ እሱ ነው፣ ትዳሬ እሱ ነው፣ በአንድ ልረጋጋ፣ በአንድ ልቁም ብላ ነው። ይሄንንም ልትረዳ ይገባል። ቤቴ ቤቴ ማለቷ ማለት ነው። እኛ ሴቶች ብዙ ጊዜ ቤቴ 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 ስንል፣ እኛ ቤታችን ብለን ደፋ ቀና ስንል እሱ ሌላ ኮርማ ሲያተራምስ፣ እንደ ኮርማ ሌላ ሴት ሲያተራምስ ነው የምናየው። እኛ ሴቶች እኮ ሰብሰብ ብለን ትዳር ስንይዝ ስናፈቅር ሰብሰብ የምንለው በቃ እኔ እሱን ሳፈቅር ነው የምኖረው፣ ቤቴ ትዳሬ ላስተካክል ብለን ነው እንጂ ደፋ ቀና የምንለው፣ ቤቴን ቤቴን ብለን ቤታችን ክትት የምንለው እንደ ሜዳ አህያ ውጭ ውጩ ማለት አላማረንም። ሳያምረን ቀርቶ አይደለም፣ ያምረናል። እያማረን እየወጣልን ነው እንጂ ቤታችን ብለን መሰብሰብ ክትት ማለት አለብን ብለን ነው እንጂ። ሁሉ ነገር እኮ ያምረናል። ገደብ አብጅተንለት ነው። ሁሉን ነገር አስተካክል። ለወደፊት ህይወት ራሱ አስተካክል። አሁን መጨለል ምን ዋጋ አለው? ነገሩ ከተበላሸ ሳይሆን ሳይበላሽ አስበ ምን ያመጣል፣ prank ራሱ ምን ያመጣል ብለህ ስራው። ቀልድ ራሱ እኮ ምን ያመጣል፣ የተበላሸ ነገር ያመጣል የሚለውን ነገር ልታስብ ይገባል። አንተ ዛሬ ለቁማር የተጫወትከው ነገር እሷ አይምሮ ላይ ምን አይነት ነገር ይቀርጻል? ምን አይነት አለማመን ሁሉ ይሰማታል። በቃ ከእንግዲህ ወዲህ ስትሄድ ስትከተል ከሴቶች ጋር እንደምትገኝ ነው የሚሰማት። በልቧ ውስጥ ያለውን እምነት ነው የምሸረሽረው። ቤቴን ብለህ ሰብሰብ በል፣ ትዳርን በስነ ስርዓት ለመኖር ሞክር። በዚሁ አጋጣሚ እንኳን በድጋሚ ሀሰት ሆነ፣ እንኳን ሳክስ ሆነ። ሶፊዬ በቃ ከዚህም በፊት ስንት አይነት እድሎች እንደሰጠሽው አናውቅም። እኛ ሚዲያ ላይ የወጣችውን ሁለት ስህተት ነው የምናውቀው። እንግዲህ አራት፣ አምስት፣ ስድስት ይበልጡን ደግሞ ብዙ ቁጥር ብዙን ጊዜ እድል የሰጠሽውን ነገሮች ቤት ይቁጠረው፣ ቤታችሁ ይቁጠረው፣ እናንተ ታውቁታላችሁ። ግን በቃ በሚዲያው ስም ይሄ ልጅ ተጸጽቷል፣ ተቀጥቷል። አንድ እድል ስጪው ነው የምለው። በቃ ሶፊዬ አንድ እድል። ስደት ብትመጪ ያው ጥለሹ የመጣሽው ስደት ነው። ምንም የተለወጠ ነገር የለውም። ምንም የሚለወጥም ነገር የለውም። በቃ እሱም ብለሽ፣ ፍቅሬም ብለሽ፣ ትዳሬም ብለሽ፣ ህይወቴም ብለሽ መጀመሪያም እርግፍ አርግተሽ ትተሽው ስደትን ወደ እሱ ሄደሻል። አሁንም ስደት ከምትመለሺ አንድ እድል ሰተሽው ብታዩ፣ ከዛ ወዲህ ለሁለተኛው ለቀጣዩ ውሳኔሽ የዛሬ አንድ እድል የሰጠሽው ነገር በቂ ይሆናል ማለት ነው። እና ለመጨረሻና ለአንዴ፣ አንዴና መጨረሻ እኮ የሰው ልጅ እድል ይሰጠዋል። ስህተቱን የሚያርምበት፣ ስህተቱን የሚያስተካክልበት አንድ እድል ይሰጠዋል። እና አንድ እድል ስጪው ነው የምለው። አንተም ተማር፣ ተመለስ እስቲ፣ ሰብሰብ በል። አባወራ አባወራ ሽተት እስኪ አባወራ አባወራ ምሰል። አባወራ እኮ ቆፍጠን ሲል ነው የሚያምርበት። አባወራ አባወራ ሲሸት ነው። አባወራ አባወራ ሽተት። የምሬ ነው የምልህ። ሰብሰብ በል፣ ሚስትን ሰብሰብ አድርግ። ለሚስት መከበሪያው አሁን እስኪ እንዴ የማንንም ሴት ስትነቀስ እሰይ የኔ ጌታ እንድትል ነው እንዴ የምታፈልገው? እንድታበረታታ እንድታሞግስ ነው እንዴ የምትፈልገው? ቅናት የሚባል ነገር አለ እኮ። እሷ ሌላ ጎረምሳ ተነቀስኩ ብላ ብትመጣ ምረም ይሰማ። በቃ በዛ ሰው ጫማ ላይ ቆመ እኮ ነው የዛን ሰው ስሜት ልትረዳ የሚገባው። ማንኛውም ሴት የሚሰማትን ነው። እንኳን ሴት ወንድ ለራሱ የሚሰማው ስሜት ነው። በቃ ይህ ቅናት እንዴ! እሷ ተነቅሳ ብትመጣ የሚሰማን ነገር ማሰብ ነው። ያንን ነገር ስታስበው እሷ የተሰማትን ስሜት አንተ ትረዳለህ። ይህንን ነገር አድርግ፣ ትዳርህን አክብር፣ ሰብሰብ በል እና ሶፊዬ ካልሄድሽ እንደ አንድ እድል ስጪው፣ ባትሄጂ ይሻላል። እርግጠኛ ነኝ አንቺን ፎንቃ አለብሽ። እርግጠኛ ነኝ አትሳፈሪም፣ አትመጭም፣ አትሄጅምም፣ ስደትን አትሄጅም። እንደዚህ የሆነ ጥለሹ እንደማትሄጂ፣ የሚጨክን ልብ እንደሌለሽ፣ እንደማትጨክኝበት ያው እርግጠኛ ነኝ፣ እናውቃለን። ምክንያቱም እንደምትወጁ በጣም የምናውቅበት ነገር ስደትን ትተሽ እሱን ብለሽ ሄደሻል፣ አብረሹ መኖር ጀምረሻል፣ ሁሉንም ነገር ትተሽ። ይህ ደግሞ እንደምትወጁና እንደምታፈቅሩ ነው የሚያሳየው። ሁሉን ነገር ትተሽ ባሌን ትዳሬን ብለሽ እንደመረጥሽ ሁሉ በቃ አንድ እድል ስጪው።
አንድ እድሉን ይጠቀምበት በአግባቡ። ያው አንተም እንግዲህ እድልን ተጠቀምበት ማለት እንወዳለሁ። ሰላም ሰላም፣ ውድ ቤተሰቦች፣ ያው ሰላምታ እየረሳው ነው። ሰላም እሳቲን የገባሹ እንደምትሉኝ ተስፋ አደርጋለሁ። ሰላም ናችሁልኝ እንዴ? አላችሁልኝ? እንግዲህ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። እኔ አለሁላችሁ። በቀጣይ ቪዲዮ ተመልሼ እስከምመጣ ሰላማችሁ ይብዛልኝ። እወዳችኋለሁ። ከኔ ጋር ቻው ብያለሁ።